በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ እመቤታችን የአስራት ልጆች እንዲሁም ውድ የአቡነ ሚዲያ ተከታታዮች እንደምናችሁ? አሜን። እግዚአብሔር ስም የተመሰገነ ይሁን። አሁን ከነገ የምናየው ቅድስት ቤተክርስቲያናችን ምዕመናኖቿን ሃይማኖትና ምግባርን አስተባብረው ይዘው እንዲጓዙና በእምነት ጸንተው እንዲኖሩ ከምታደርጋቸው መመሪያዎች አንዱ ስለሆነው ስለ ዶግማ ነው። ዶግማ ማለት ምን ማለት ነው? የቃሉ ትርጉምስ ምንድን ነው? አሁን የምንወያየው በእነዚህ በሁለቱ ነጥቦች ነው። በመጀመሪያ ዶግማ ማለት ዶክትሪን ከሚለው የግሪክ ቃል የወጣ ሲሆን ትርጉሙም መሰረተ እምነት፣ የማይለወጥ፣ የማይሻሻል፣ የማይቀየር፣ የማያረጅ ማለት ነው። ትንቢተ ሚልክያስ ምዕራፍ 3 ቁጥር 6 እንዲህ ይላል፣ እኔ እግዚአብሔር አልለወጥም። ይህም ቃል የሚያሳየን የማይሻሻልና የማይለወጥ ነገር መኖሩ ነው። ስለዚህም ዶግማ የተገለጠ እንጂ የተደነገገ አይደለም። ለምሳሌ ቀኖና የተደነገገ ነው። ቅዱሳን ሐዋርያትና ከእነሱ በኋላ የተነሱ ቅዱሳን አበው የደነገጉት ቅድስት ቤተክርስቲያናችን የምትመራበት ስርዓት ነው። ስለዚህ በቅዱስ ሲኖዶስ ሊሻሻል ይችላል። ዶግማ ግን የተገለጠ እንጂ የተደነገገ ስላልሆነ ሊሻሻልና ሊለወጥ፣ ሊጨመርበት፣ ሊቀነስበት አይችልም። እንዲሁም ቅድስት ቤተክርስቲያናችን ዶግማ ናቸው ብላ የሰጠችንን እስከ መጨረሻ ቅታ ወይም እስከ ዕለተ ሞታችን ጸንተን የምንጠብቃቸው ናቸው። መከራ ቢመጣብን፣ ፈተና ቢመጣብን በመከራና በፈተና ተሸብረን የማንተዋቸውና የማንለውጣቸው ናቸው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ እንደነገረ ምዕራፍ 8 ቁጥር 35 እንዲህ ይላል፣ ከክርስቶስ ፍቅር ማን የሚለየን? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ነው ወይስ ራቁትነት ወይስ ፍርሃት ነው ወይስ ሰይፍ ነውን? ይላል። ይህም የሚያሳየን ከእግዚአብሔር ፍቅር የሚለየን ማንም አለመኖሩን ነው። ስለዚህም ዶግማንም እንማርበታለን። እንዲሁም አንድነቱን ሶስትነቱን የማይነጥል አንድነቱና ሶስትነቱን የማይጠቀልል መሆኑን እና ምስጢረ ሥላሴን የምንረዳበትም ዶግማ ነው። እንዲሁም ተዋሕዶ ክርስቶስ ከሁለት አካል አንድ አካል፣ አካል ከሁለት ባህሪ አንድ ባህሪ መሆኑን የምንማርበት እና ምስጢረ ሥላሴን የምንረዳበት ዶግማ ነው። እንዲሁም እመቤታችን ወላዲተ አምላክ መሆኗንና አማላጅ መሆኗንም የምንማርበትም ዶግማ ነው። እንዲሁም ሌሎች የቤተ ክርስቲያን አስተምህሮቶችና በአጠቃላይ አምስቱን አዕማደ ምስጢራት የማይሻሻልና የማይለወጥ መሆኑን የምንማርበትም ዶግማ ነው። የአቡነ ሚዲያ ተከታታዮች፣ ከእኔ ጋር የነበረን ቆይታ ይህን ይመስላል። በሌሎች የቤተ ክርስቲያን አስተምህሮቶች እስከምንገናኝ ድረስ ሰላም ቆዩ። ወስብሐት ለእግዚአብሔር ወለወላዲቱ ወለመስቀሉ ክቡር አሜን።